እወዳለሁ ብላ ያኛውን ነገር በእንጨት ወጋች። ወደደው፣ ሀገሩን ወደደው፣ ሴቶቹን ወደደ። ኢትዮጵያ ባንዲራችን አረንጓዴ፣ ቢጫ፣ ቀይ ቶሎ ቶሎ ማለት ነው። በበግ ቤት በጉ ገባ። አሁን ባይ የመጣ ነው። በጣም ነው የናፈኩኝ ደግሞ። ይሄዳል ፍቅርና ሰው ከሞት ብቻ። ቋንቋ ትናንትና ከሀገር ወጥቶ ቋንቋ እንደማያውቁ ሲሆኑ አናደዳችሁ። አባውሮ ሜዳ ላይ ፈረሴ ጠፋችብኝ፣ ያቺ እናቴ ብሰማ ገረፈችኝ በሳማ። አዎ መዝናናት እወዳለሁ፣ አረቄ እወዳለሁ። ማነው የማይወደው? እንቁራሪት እንዴት እንደዚህ ፍንጥር ብለህ የምትነሳ፣ ማንጎ፣ ፓፓያ ምን በቃ እንደዚህ ዛፍ ላይ እየቀነጠፈን ነው እየበላ ነው እያደገ ነው። ወባ ይዞኝ ከሞት ነው የተረፍኩት። ዜግነቴ ሶላቶ ነኝ፣ ጥልያን ነው። እንደዚህ እያደረጉ ሲለቁ ምናምን ነው። ራቄን ተቀይሜ ብዬ በስስት ራሴን አላጣም። ግደለም እምነቴ በሱ ነው። አንድ ቀን ፊቴን አላጣም። ትክክለኛ እንትን ነርስ ነኝ። አማን ነው፣ peace ነው። እንዴት ናችሁ? እንዴት ዋላችሁ? ጤና ይስጥልኝ። እኔ 83 ሊሊ ይባላለሁ። የ83 ዓመተ ምህረት ልጅ ስለሆንኩ ነው። አዎ እድሜ ያለኝ እኔ እና ቤት ቤት እንደ ማማ ነው የሚያውቁኝ፣ ውጭ ደግሞ እንደ ሉና ነው የሚያውቁኝ። አዎ እና ፍርድ ቤትም እንደ ሉና ነው የሚያውቀኝ። በጣም ደስ ብሎኛል። እዚህም ሆነ የቻልኩትን ጥያቄ ጽፌያቸዋለሁ። የቻልኩትን መልሳለሁ። እሺ ብዙ ጥያቄ ነው ያስቀመጣችሁት። እሺ አንደኛ ጥያቄ ሰላምታ ነው። ፈቃደኛ ስለሆንሽ በጣም እናመሰግናለን። እኔ በጣም አመሰግናለሁ። እኔ ወሬ ስለፈልፍ የምትሰሙኝ በጣም ደስተኛ ነኝ። Thank you። ሁለተኛ ጥያቄ የት ነው የተወለድሽው? የልጅነት ጊዜሽን ታስታውሻለሽ? አስታውሳለሁ በደንብ። እኔ የተወለድኩት የሸንኮራ አገዳ ሀገር ነው፣ መተሃራ ነው። መርቲ ነው የተወለድኩት። ሞቅ ያለ ፈዳ ያለ ደስ የሚል ከተማ መርቲ። እዛ ነው ብዙ ብዙ ልጅነት ማስታውሰው። እንዳልኩ ሞቅ ያለ ነው። ሙቀቱን በደንብ ነው የማስታውሰው። ማንጎ፣ ፓፓያ ምን በቃ እንደዚህ ዛፍ ላይ እየቀነጠፈን ነው እየበላ ነው እያደገ ነው። ደስ ይላል በጣም ሙቀቱ በጣም ደስ ይላል። እና አዎ ታምሜ ነበረ። ወባ ይዞኝ ከሞት ነው የተረፍኩት። አባቴ እንደዚህ ይዞኝ እኮ ነው የመጨረሻ መርፌ የቀመስኩት እኔ ነበርኩ። ልሞት ልሞትላችሁ እና አንድ ጊዜ በጣም አሞኝ ትኩሳቱ አንቀጠቀጠኝ። ከዛ ሲያንቀጠቅጠኝ ዝንብ ስታልፍ ለምን ዝንብ አለፈች ብዬ ው ብዬ አለቅስ ነበረ። እንደዛ ጊዜ ነበረ እና እኔ በደንብ አስታውሳለሁ። ግን ቤተሰቤ ሁል ጊዜ አንቺ ዝንቧ፣ አንቺ ወባ ምናምን ይሉኛል። አስታውሳለሁ እነሱም በደንብ። ሌላ ማስታውሰው ደግሞ ልጅነታችን 3-4 ዓመት የነበረ ትምህርት ቤት ስንሄድ እና ትምህርት ቤት ስንሄድ እንደ ወታደር ተሰልፈን ኢትዮጵያ ባንዲራችን አረንጓዴ፣ ቢጫ፣ ቀይ ብለን ነበረ። እንደዛ ነበር ቀናችን የምንጀምረው። እሱን አስታውሳለሁ። ብዙ ነገር ነው የማስታውሰው። ብዙ ጓደኞቼ እዛ የረኩት ጓደኞቼ እንደ እህቶች እና ወንድሞቼ እስካሁን contact አለን። እስካሁን እንዋደዳለን። ምንም አመት ቢያልፍም still best friends ነን እና እዛ ነው እህትና እንትን ያገኘሁት፣ ወንድሞች ያገኘሁት። እና ሶስተኛ ጥያቄ እኔ ወደ ከጀመርኩ ከኢትዮጵያ ወደ ውጭ የወጣሽው በስንት ዓመት ነበረ? ምን አጋጣሚ? የወጣሁት አቲክ ሲገባ ነው። ልክ 8 እንደሞላኝ እንደዚህ 7 ተኩል 8 እንደሞላኝ 90 ላይ ነበረ ነው። ከዛ በዛ አጋጣሚ ነው የወጣ ነው። እንደዚህ ነው አጋጣሚ እኮ ነው። እንደዚህ ቶሎ ቶሎ ነው የወጣ ነው። አልተዘጋጀንም። ልክ እናቴ የጣሊያን ዜጋ ስለሆነች ውጡ ተባለ። ከዛ ወጣን። አጋጣሚ እንደዚህ እና ትንሽ ያሳዝናል። ለምን እሱ ጊዜ ሳስብ ያኔ ነበረ መጨረሻ ጊዜ አያቴን ያየኋት። ነፍሷን እግዚአብሔር ይማርልኝ። አዛ ስንለቅ ኢትዮጵያ እንትን ነበረ፣ አዲስ አበባ ነበረ፣ መታራ አልነበረን። አዎ አራተኛ ጥያቄ በእናትሽ ነው ወይ በአባትሽ ነው ገለጽ? ዜግነትሽ ምናዊ ነው? ዜግነቴ ሶላቶ ነኝ፣ ጥልያን ነው። ግን እኛ አድዋ እናከብራለን። እሺ ዜግነቴ እሱ ነው። አባቴ የቢሾፍቱ ነው፣ ቢሾፍቱ ደብረ ዘይት ሰው ነው። እናቴ ደግሞ እሷ ዜግነቷ ጣሊያን ነው፣ ግን አዲስ አበባ ነው የተወለደችው እና አያቴ ነበር ጣሊያን። እሱም ነፍሱን ይማረው። አያቴ ለሶላቶ ስለሆነ አይደለም እዛ ሄደው፣ እሱ ለስራ ነበረ ሄደው እና ኢንጂኒየር ነበረ። በጣም ብዙ ስራ ነው ኢትዮጵያ የሰራው እና ኢትዮጵያ ስመለስ ሁሉንም ሄጄ ጎበኘው እሱ የሰራውን እንደዚህ ብሎ አወዳድቋል። ግን ደስ ይላል። አያቴ የሰራው ትንሽ proud ያደርገኛል እና ብዙ ነገር ነው እሱ የሰራው። ከዛ እዛ ሲሄድላችሁ ወደደው፣ ሀገሩን ወደደው፣ ሴቶቹን ወደደ። ከዛ ፈለፈለ። እሺ ታውቃላችሁ፣ ፈረንጆች እዛ ሲሄዱ ክቡ ነው የሚሉት። እሺ ፎንቃ ይገባለት ነበረ ቶሎ ቶሎ ሰው እዛ ወለደ ምናምን። ከዛ እናትም ተወለደች። ለዚህ ነው በዚህ አጋጣሚ ነው። አምስተኛ፣ አፍሽ በጣም ደስ ይላል አማርኛ ስታወሪ። እስቲ በአማርኛ የምትወጂውን ጥቅስ quote ንገሪኝ። አንድ ብዙ የምጠቀመው አያቴ ነበር የምትለው እሱን ባሏን ጎዳለሁ ብላ ያኛው ነገር በእንጨት ወጋች። እሱም ብዙ ነው የምጠቀመው እንዳፈርዱብኝ። እሺ፣ ያመኑት ቢላ ጉበት ላይ ይሰበራል። እቺ relatable ናት። እቺን ወዳዳለሁ። ጽፌዋለሁ። አንድ ደግሞ በጣም ወዶ ምንም ነጭ ቢለብሱ ቢመስሉ ጨረቃ የዘንድሮ ዓለም ኑሮ መጨረሻው ጭቃ ነው። ይሄ በጣም ነው የምወደው። ዞሮ ዞሮ ገባችሁ፣ እዛው ነው የምንመለሰው። እሺ ስድስተኛ ጥያቄ፣ የኮቱ ወደዋለሁ። የኮቱን ብላ የብብቷን ታለች። እሷ አሪፍ ናት። እሷን በጣም ነው የምወደው። እሺ ስድስተኛ፣ ስንት ልጆች ነው ያሉሽ? አስታውቂኝ። አሁን ማስታወቅ አልችልም። አንዷ isolate እያደረገች ነው። ሁለት ልጅ ነው ያሉኝ። ሁለት ቺኮች ነው ያሉኝ። እኔን ያካክላሉ። እሺ ነገሩ ቁመቴ ትንሽ ነው። ስለዚህ ሁሉም ነው የሚበልጠኝ በቀላሉ። እና ሁለት ነው፣ የ12 እና የ10 ዓመት almost። ጸባያቸው በጣም ነው የሚለያየው። በጣም በጣም። ትልቋ በጣም ቁም ነገረኛ ናት። በጣም ጥናት ላይ በጣም ጎበዝ ናት። ጸባይዋ ግን ቀዝቀዝ ያለ ነው። አዎ ትንሿ ደግሞ ፈታ ያለች ሞቅ የሚያደርገች በጣም ፍቅር ምን መታቀፍ ምናምን የምትወድ፣ አንዳንድ ያንገለሸልሻል፣ ግን በጣም ይለያያሉ ሁለቱም። የራሳቸው ጸባይ ያለ እና ፍቅር የሚያሳዩትም ይለያል ሁለቱም። እኔ ከእነሱ ጋር ስሆን ከአንዷ ጋር አንድ ሰው ነኝ፣ ከአንዷ ጋር አንድ ሰው ነኝ። ገባችሁ? እና ደስ ይላሉ፣ ደስ ይላሉ። ትምህርት ላይ በጣም ጎበዝ ናቸው። በጣም proud ያደርጉኛል። እና ብዙ ቲክቶክ ላይ ቪዲዮ ታያላችሁ። አንዳንዴ እንበሳቸዋል ያለ ነገር ነው። እሺ ሰባተኛ ጥያቄ፣ የሚከብዱሽ ሶስት የአማርኛ ቃላቶች። ሶስት ብቻ። አሁን ለምጃቸዋለሁ፣ በደንብ practice አድርጌያለሁ። ግን አንዱ በጣም የሚከብደኝ ተልከሰከሰች ተልከሰከሰች፣ እሱ ከብደን ነበረ። አይ ቶሎ ቶሎ ማለት በበግ ቤት በጉ ገባ። እሱ በጣም ይከብደኝ ነበረ። ማንቆለጳጰስ ማንቆላጰስ ማንቆለጳጰስ እሱ አሁን ጎብዣለሁ። አፌ አፌ ራሴ ገባቸው በምላሴ ምናምን የሚለው እኔ ካላንቆለጳጰስኩ ማን ያንቆለጳጵሳል? እሷ ሌላ ምን ሌላ በቃ እንደዚህ እያጋጨኑ ነው የምንሄደው። ግን ብዙ ነበረ። አሁን ሰው እያስተካከለኝ ምናምን አባባሎችም የተማርኩ ነው። እግዚአብሔር ይስጣችሁ። ስምንተኛ ጥያቄ፣ ዲያስፖራ ኢትዮጵያ ሲገባ የሚያደርጋቸው የሚያስቁሽ እና የሚያናድድሽ ሶስት ነገሮች ንገሪኝ። Okay፣ ከ negative ልጀምር። የሚያናድደኝ ሲገቡ ልክ እዚህ በብድር ምናምን ይመጣሉ። Credit card ምናምን አድርጎ ብድር ምናምን ወስዶ እዛ ሲመጡ እዛ በጣም ፈታ ሲሉ እና ገንዘባቸው እንደዚህ እያደረጉ ሲለቁ ምናምን ነው። እሱ ያናድደኛል። እዛ እንደ ብርቱካንና ሙዝ ነው የሚላጡት እና ያናደደኝ ለምን እዛ ያሉት ሁል ጊዜ ያስባሉ ውጭ ያለው ሰው ሁሉም ያለፈለት ይመስላል። ግን እኛ እዚህ አፈርተን ሰርተን ነው የምናመጣው እና እንደዚህ እንትን አስተያየት ይመጣል። ወዳጆቻችን እዚያ ያሉት አለፈለት ምናምን አይደለም፣ ሰው እዚህ ተበድሮ ምን ብሎ ምን ብሎ የሚመጣው እና እንደዚህ የሚያደርጉት ያናድደኛል። ግን ደስ የሚለኝ አንድ ሲመለሱ ምክንያት ቤተሰብ ለመጠየቅ back to the roots እና በጣም ብዙ እርዳታ። አሁን ደግሞ መሰማ ቤተክርስቲያን ሲሰራ፣ ትምህርት ቤት ሲሰራ፣ በተለይ ከጦርነቱ በኋላ ሰው በጣም ብዙ እንደዚህ እርዳታ ሲሰማ purposeful የሆነ return ነው እና ደስ ይላል። እሱ ደስ ነው የሚያደርጋኝ፣ proud ያደርገኛል። ሌላ አንዳንድ ደግሞ ዲያስፖራ ሲመለስ ቋንቋ ትናንትና ከሀገር ወጥቶ ቋንቋ እንደማያውቁ ሲሆኑ አናድዳችሁ በጣም ነው የሚያናድደኝ። Excuse me፣ እስኪ ታክሲ ታክሲ ሲሉ አናድድም? እኔ በጣም ነው የሚያናድደኝ። ትናንትና እኮ ነው ሀገሩ የለቀቀው፣ ግን እንደዛ ሲሉ ትንሽ ያናድዳል። ቋንቋ የት እንደተወለደን አንረሳም ነው፣ ቋንቋውን ወይ እንትኑ ቢያልፍም አጋጭቶ ማምጣት ነው። ግን እንደማያውቁ ሲሆኑ እሱ ትንሽ ያናድዳል። እና በርበሬ እና ሚጥሚጣ ልዞ ያላደገ እንደሚመስሉ ያቃጥላል ምናምን፣ እሱ አይመቸኝም። ዲያስፖራ ብዙ ነው፣ ግን ዘንድሮ ዲያስፖራ ደስ ይላሉ። በጣም ብዙ ቆንጆ ቆንጆ ነገር እያደረጉ ነው እና ደስ ይላል። እሺ፣ ሌላ ጥያቄ ላልለፍ። 9፣ ቲክቶክ ላይ ዘፈን ዝፈኝልኝ ብለውሽ የዘፈንሽው ዘፈን ዝፈንልኝ። ተው አያዋጣም። ይሄ ያዋጣችኋል። አንድ ዘፈን ዘፍኜ ነበረ። አንድ ዘፈን እና አባውሮ ሜዳ ላይ ፈረሴ ጠፋችብኝ፣ ያቺ እናቴ ብሰማ ገረፈችኝ በሳማ፣ አቺ ቡቺ ሰለሞን መጣ ያመላታ ቅቤ ቀብቶ ፀጉር ያወጣ። ግን እሱ ዘፈን አይደለም ማለት የልጅነት መዝሙርም አይደለም፣ የልጅነት ነገር ነው፣ ጨዋታ ነው። እና ጋሽ ሰለሞን በጣም ይቅርታ፣ እንግዲህ ፀጉር ወጣ፣ ዋናው እሱ ነው። ይቅርታ። ሌላ ዘፈን ደግሞ የምወደው ይሄ ነበረ። ይህን ዘፈን በጣም ወደዋለሁ። ሰራቄን ተቀይሜ ብዬ በስስት ራሴን አላጣም፣ ግድ የለም እምነቴ በሱ ነው። አንድ ቀን ፊቴን አላጣም። ሁሉን በሱ ላይ ትቻለሁ፣ ማስመሰል አልችልም አውቃለሁ። እሱ በጣም ወደው እውነት እውነት አሁን ጀመርኩ በቃ። ሁሉን በሱ ላይ ትቻለሁ፣ ማስመሰል አልችልም አውቃለሁ። ይቅርታ። Okay, next. 10፣ አረቄ ትወጃለሽ እና መዝናናት መቀወጥ። ማነው አረቄ የማይወደው? ማነው መዝናናት እና መቀወጥ የማይወደው? እኔ በጣም ነው የምወደው። እናንተ አትወዱ? አዎ፣ መዝናናት እወዳለሁ፣ አረቄ እወዳለሁ። ማነው የማይወደው? Everyday የምጠጣው አይደለም። አንዳንዴ ውሃም ስጠጣ ሰው አረቄ ይመስለዋል። ማንም አያምነኝም። አሁን በቲክቶክ ላይ ማንም አያምነኝም። ግን እኔ ቁም ነገረኛ ነኝ። አንዳንዴ ነው በቃ ፈታ ስል ስራ ከሌለኝ ምን ስል አረቄ እወዳለሁ። የጎጃም እኮ አይደለም፣ በዚህ በቀላሉ አይገኝም። ቢጫ ምናምን የጎጃም አይገኝም። እና መዝናናት እወዳለሁ፣ መቀወጥ እወዳለሁ። Life is too short እና ደስ ይለኛል ጓደኞች ጋር ስሰበሰብ ወይ እህቴ ወንድሜም ሲጠይቁኝ ቤተሰቤ ጋር ስሆን ደስ ይለናል። ፈታ ነው የምንለው እኮ፣ ፈታ ልክ በቃ ምንም ሀሳብ እንደሌለን ምናምን እንደ ዛሬው ነው የምንኖረው። መለስኳት። እሺ፣ 11፣ አዎ ሱስ አይደለ የለኝም። እሺ ሱስ፣ አዎ ይሄን መናገር ነበረብኝ። ሌላ ሱሶች አሉኝ። ሌላ ብዙ ሱስ አለኝ። እኔ ምግብ እወዳለሁ፣ እንቅልፍ እወዳለሁ፣ እነዚህ እነዚህ ነገሮች እወዳለሁ። እንግዲህ እንደሰው። እሺ ሌላ ጥያቄ፣ ወንድ ጓደኞችሽ የሚወዱልሽ ባህሪ ምንድን ነው? ፈታ ማለት ነው። ጭቅጭቅ የለም እዚህ፣ ጭቅጭቅ እኔ አልወድም። ለሰውም መጨቅጨቅ ጨቅጨቅ አልወድም እና ደስ ይላቸዋል። ከኔ ጋር አንድ ፊት ለፊት ነው የምናገረው። መጥፎ ነገርም ከሆነ እኔ ቦ ብዬ ነው የምናገረው። አንዳንዴ ያናድዳቸዋል፣ ግን next day ይቅርታም ይሉኛል። እውነትሽን ነው እባላለሁ እላለሁ እና ውስጥ መደበቅ አልወድም። እዛው ፊት ለፊት ነው የምናገረው። እሱ ግልጽነት ደስ ይላል። የሚወዱልኝ አዎ ትንሽ እብድ ምናምን ይሉኛል፣ ግን ማነው ጤነኛ እዚህ ዓለም ላይ ስታስቡት? ማን ጤነኛ አለ? ማንም የለም። እነሱም ቀውጢ ናቸው። እሺ። እና ሌላ ምንድን ነው የሚወዱት? በቃ ፈታ እንላለን፣ ጭቅጭቅ የለም። እና ብዙ ጓደኛ ነው ያሉኝ፣ እንደ ወንድሞች ናቸው። በብዙ አመት ነው የምንተዋወቀው፣ almost 30 አመት ምናምን። ትንሽ ነው ግን close፣ በጣም close ነን። እነሱ mood ኣቸው ይመቸኛል። እነሱ እኔን በጣም ይረዱኛል። እንደኔ አካሄድ ነው የሚሄዱት። የኔ vibe አንድ ነው፣ vibe ኣችን አንድ ነው፣ chemistry connection ኣችን እና ደስ የሚሉ ነው። እና ብዙ ዜግነታቸው ብዙ አይነት ነው ያለኝ ጓደኛ። አበሻ ብዙ ጓደኛ ያለኝም አበሻ በተለይ እዚህ ጋር መጣሁ። እዛም ሆኜ ብዙ ጓደኛ የለኝም ነበር። አሁን እድሜ ለቲክቶክ ጊዜ ታድዬ ብዙ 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 ነፍ ነው ያለኝ ነፍ። እሺ 12ኛ፣ በጣም የሚያዝናናሽ ነገር ምንድን ነው? እኔ የሚያዝናናኝ ብዙ ነገር ነው የሚያዝናናኝ። ጠዋት ጠዋት just already ስነሳ ተዝናንቼ ነው የምነሳው። ከጓደኞችና ቤተሰብ ጋር ስሆን ደስ ይለኛል። እሱ በጣም ነው የሚያዝናናኝ። ከእነሱ ጋር እንቀማንቅማለን፣ እንበላለን። ብዙ ነው የምንበላው። ምግብ ምግብ ነው የምንበላው። ይበላል፣ ይጠጣል፣ ይጨፈራል እና ቤተሰብም ቀውጢ ናቸው። ከእነሱ ጋርም ጥሩ ጊዜ እናሳልፋለን እና ከሁሉም እሱ ነው ደስ የሚለኝ። My best በቃ ተዝናናው ካልኩ እሱ ነው። ከልጆቼ ጋር መዝናናት እወዳለሁ። Simple things እያደረገን ነው፣ like holiday ሄደን ምናምን ሳይሆን like በስሱ አብረን ምግብ እየሰራን፣ conversation እያደረገን ወይ እየጨፈረን፣ ይሄ ነገር ትናንሾቹ ነገር እኔ በጣም ነው የሚያዝናኑኝ፣ ደስ ይለኛል። ወይስ ትምህርት ቤት እያደረስኳቸው የምናወራ ወሬ፣ things like this, simple things ግን ሁሉም ግን ከኔ ጋር ያስቀኛል፣ ፈገግ ያደርገኛል። እንዲህ ነገር ነው የምወደው። 13፣ ትክክለኛ ስራሽ ምንድን ነው? እኔ ብዙ ነገር ነው የተመረቅኩት። ትክክለኛ እንትን ነርስ ነኝ እና ኢትዮጵያ እንደ ተመልሼ ነበረ። ልክ graduate ሳደርግ ተመለስኩ። እዛ ብዙ አገለገልኩ። እንደ voluntary ነበረ እንደውም የሰራሁት ብዙ ስራ፣ ቤት ቤት ሕክምና ምናምን አስደርግ ነበረ፣ አደርግ ነበረ። ሁሉም ኢትዮጵያ ነው የዞርኩት። ከ NGO ዎች ጋር ብዙ ሰርቻለሁ። Hospice እና በጣም rural area የምንሄድ ነበረ። በጣም ብዙ ነገር እናደርገ ነው። ጥቁር አንበሳም ሰርቻለሁ። ከዛ አባረሩኝ። ገብቶና complain ስለማድረግ እና ልካ ልካቸውን ስላልኳቸው፣ anyway ግን voluntary ስለሆነ አለቃ የለኝም ነበር፣ በራሴ ነበር ማለት ነው። እና እንደ ነርስ ነው። ግን እዚህ ከመጣሁ ወደ nursing አልተመለስኩም። ለምን? በጣም ይከብዳል። ከልጆቹ ጋር ማታ ትቻቸው መሄድ አልችልም። Night shift ምናምን ከሆነ፣ ስለዚህ ሌላ qualification ወሰድኩ። ግን በምንም beauty therapist ነኝ፣ practitioner ነኝ። ግን በሱ ትንሽ ነው የምሰራው። ሌላ ስራ ነው manage እያደረኩ ነው የሆነ ቦታ። ለምን? እሱ ነው የሚያዋጣኝ። ሰዓቱ እንደ ልቤ እያሰብኩ ነው። ሰዓቱ ከልጆች ጋር ከቤተሰብ ጋር እንዲሄድ አብሬ እያደረኩ ነው። ወይም ብዙ ነው የምሰራው። እሺ በጣም እኔ ደክሞኛል። እሺ አዎ እሱን እንገራችሁ። ሌላ ጥያቄ፣ ቀልድ ንገረኝ። ቀልድ፣ አንድ ቀልድ አለ። አንድ ሰውዬ የልጁን ቀልድ ልንገራችሁ። አይ እቺ ፖለቲካ ናት። አንድ ቀልድ አለች። አንድ ሰውዬ ገበሬ ነው እና በቃ ብዙ ተጓዘ እና መሬቱ ተወሰደበት። ከዛ በጣም አዘነ። ለምን? ከስንት ከእድሜ አያቱ ምን ምን ነበር መሬቱ የተሰጠው። ከዛ በጣም አዘነና እኔ በቃኝ አለ፣ ሰለቸኝ አለና ተጓዘ። ከተማ ሄደ። ዋናው ከተማ ሄዶ የህግ አማካሪ lawyer ጋር ሄደና እኔ በቃ አለ፣ እኔ መንግስትን መክሰስ ፈልጋለሁ፣ መሬት የተወሰደ። ከዛ እሺ ተቀመጡ አለ ጠበቃው። አስቀመጧቸውና ከዛ ፍርድ ቤት የምንጽፈው የምንለውን በደንብ ጻፈ ጠበቃ። እሳቸው ቁጭ ብለው እየጠበቁ ነው። ከዛ ይሄ በቃ ይሄ ፍርድ ቤት የምንናገረው ይሄ ነው ብሎ ጠበቃ ተነስቶ አነበበ። ከላይ እንደዚህ እንደዚህ ዓመተ ምህረት ተወልዶ ከዚህ እንትን ብሎ የሁሉ ተጉዞ ህብረተሰብ ረድቶ በመሬታቸው ልማት አድርገው እንደዚህ አድርገው ምናምን በደንብ አጣፍጦ ሲነግሯቸው ዞር ሲል ከኋላ እሳቸው እያለቀሱ ነበረ። ምናምን ምን ሆናችሁ ሲል እኔ እንደዚህ እንደተበደልኩ አላውቅም ነበረ እንዳለቀሱ። ለምን ግን እውነት ነው ስታስቡት። እኔ ብዙ ነገር ወደኋላ ሄጄ ሳስብ እላለሁ፣ በቃ በጣም ተበድዬ ነበረ። ወይ ሰው ሲነግረኝ አንቺ እኮ ምስኪን፣ በተለይ ቤተሰቤ አንቺ እኮ ምስኪን እንደዚህ ሆነሽ እንደዚህ ሆነሽ ሲሉኝ like really እንዴ ተበድዬ ነበር እኔ። ሌላ ቀን ሌላ ልንገራችሁ ወይስ እንለፍ? እንለፍ። የለፈለፍኩ ነው ዛሬ። ምንም አልተቀማቀምኩም። እሺ ምንም አልጠጣሁም። ከስራ አሁን ነው የመጣሁት። Anyway፣ 15፣ ስለ ሁሉም ቤተሰቦች እና ባህሪዎቻቸው ንገሪኝ። እብድ ናቸው፣ ቀውጥ። ቤተሰብ ብዙ ናቸው።
ብዙ ነን እኛ። እህት አለችኝ፣ ሁለት ወንድሞች አሉ። አንድ እህቴ እዚህ ናት፣ ከኔ ጋር ሩቅ ነው የምትኖረው። እና አንድ ወንድም ስፔን አለኝ፣ አንድ ወንድም ጣሊያን ሀገር አለ። እሱ አባቴ እና እናቴ ቤት አጠገብ ነው የሚኖረው እና እሱም ብዙ ፍልፍሏል። እና እናቴና አባቴ ጣሊያን ያሉት። ብዙ አክስቶች፣ ብዙ cousin ኦች አሉኝ። ብዙ ነን። ብቻ ገና ምናምን ስንሰባሰብ እንቀውጠዋለን። የልጅ ልጅ ብን እናቴና አባቴ ስማቸውንና እንትናቸውን እየረሱ ነው፣ እድሜያቸውን በዙባቸው። እና ባህሪያቸው እናቴና አባቴ ነፍስ ሰው ናቸው። እናቴና አባቴ ስለሆኑ አይደለም፣ ግን በጣም ፈታ ያሉ ሰው ናቸው። በጣም ደስ ይላሉ እና በጣም close ነን ከሁላችንም ጋር። ግን ከኔ ጋር ሽርክ ናቸው። ከዛ አባቴም እናቴም ሽርክ ናት። Best friend እነሱ ናቸው ለእኔ። ሁሉም ነገር መንገር እችላለሁ። ሁሉም ነገር ለጓደኛ የምለው ለእነሱ ማለት እችላለሁ። ፈታ ያሉ ናቸው እና በጣም ነው የምወዳቸው። እግዚአብሔር ሺህ ዓመት ያኖርልኝ። እናቴ ጸባይዋ፣ አባቴ በጣም open mind ነው። እሱ anything negative ከሰጣችሁት ወደ positive ይቀይረዋል። እና ትንሽ ዝምተኛ ነው፣ ዝምተኛ ነው፣ ብዙ ይሰማል። ለዚህ ነው ሁለት ጆሮ ያለን ይለናል። ለእኔም እንዲህ ይለኛል። እና እኔ ብዙ ባህሪ ያለኝ እንደ እናቴ ነው። እናቴ ግን አንድ ነገር የሚለያት ከኔ በጣም ትጨነቃለች። No, no፣ ሁሉም እናት ይጨነቃል። እንደሷ ማንም ይጨነቅ የለም። Oh my God፣ የእሷ ልዩ ነው። ሁላችንም በቀን በቀን ነው የምትደውለው፣ ጠዋትና ማታ። አዎ፣ በዚህ እድሜያችን ማለት ነው በበስተርጅና። እና እሷ በጣም አሪፍ ሰው ናት። አሪፍ ነው ሁሉም አስተሳሰቧ፣ ሁኔቷ በጣም በጣም ደስ የምትል ሰው ናት። በእውነት እናትና አባት next life ምረጪ ብባል እነሱን exactly የምመርጠው። አሁን ባይ የመጣ ነች። በጣም ነው የናፈኩኝ ደግሞ። እና ደስ የምትል ሰው ናት። በጣም fun ነው። ቤት ብዙ እንስቃለን፣ ብዙ እናወራለን። ሁሉም በግልጽ ነው የምናወራው። ይሄ ድብብቅ ምናምን ነገር የለም። እንዳልኳቸው best friend ነን። ወንድሞቼ እብድ ናቸው። Yeah፣ ትልቁ ወንድሜ ትንሽ ግርማ ሞገስ ምናምን ያለው ሰው ነው። ፈታ ያለ ነው፣ ደስ ይላል በጣም። እና የእሱ የኔ ሽርኬ ነው። በልጅነት እሱ ነበር እንደዚህ ያጎረጨመኝ፣ እንትን ያለኝ፣ ያስተካከለኝ እሱ ነው። ግን በኋላ best friend ሆነን አብረን መውጣት ጀመረን ምናምን እና በጣም ነው የምንዋደደው። ያኛው ወንድሜ ግን ልዩ ነው። እሱ ስፔን ያለው አንድ አመት ነው ገና የሚበልጠኝ። እሱ በጣም ልዩ ነው። ከልጅነቱ ሌላ አስተሳሰብ ነው ያለው ትንሽ ሆኖ። እና ልጅ ሆነን አባቴ ይቀርጸን ነበረ፣ ቪዲዮ ካሴት ምናምን ያደርግልን ነበር። እና አንድ ካሴት አሁንም አለኝ። ይጠየቀን፣ ትልቅ ስትሆኑ ምን መሆን የምትፈልገው አለው። ትልቁ ወንድሜ እኔ የምፈልገው አለ፣ እኔ ፓይለት መሆን ነው የምፈልገው፣ airplane መንዳት እፈልጋለሁ አለ። ከዛ አንቺ ሲለኝ እኔ የእሱ ሆስቴስ ነው የምሆነው አልኩ እና ድርቅ ብዬ ነበር። ከዛ አንተስ ሲሉት ወንድሜ ደግሞ ምን አለ፣ እኔ አትክልተኛ ነው መሆን የምፈልገው፣ አንድ ነገር እንትን አድርገህ ሲያፈራ ማየት እፈልጋለሁ አለ። ከዛ okay አለን ሁላችን። እሱ ነበር ምኞቱ እና እስካሁን ምኞቱም ነው የሚገርማችሁ። እና ከዛ ምን አለ፣ ምንድነው እዚህ ዓለም ላይ፣ አባቴ ጠየቀ፣ ምንድነው እዚህ ዓለም ላይ ሁሉም ነገር የሚያደንቅህ ብሎ ሲጠየቅ ትልቁ ወንድሜ እኔ የሚያደንቀኝ plane ኑ እንደዛ ከባድ ነገር እንደዚህ ዡ አድርጎ ከመሬት ሲነሳ እሱ ነው በጣም የሚገርመኝ እዚህ ዓለም ላይ። ከዛ እኔ ምንም ድምፅ አልተሰማም። ከዛ ወንድሜ ሲጠይቀው ጆርጆ አንተስ ሲለው እኔ ከሁሉም አደንቀው እዚህ ዓለም ላይ እንቁራሪት እንዴት እንደዚህ ፍንጥር ብለህ የምትነሳ እንደምትራመደው እሱ ነው ማደንቀው አለ። እና እሱ አስተሳሰቡ ብዙ ነገር በልጅነቱ እንደዚህ ነበር። በጣም unique ነው አስተሳሰቡ። I think enlightened እንደዛ ነው ማስበው እኔ። እና mood ኡ ደግሞ በጣም አሪፍ ነው፣ ይመቻል። Mood ኡ በጣም joke ብዙ ያበዛል። Comic ነው፣ comic እንደዚህ ነው፣ እንባችን ነው የሚያስለቅሰው። እና እህቴ በጣም ቁም ነገረኛ ናት። እና ብዙ ጊዜ ሁሉም የሚያስቡት ታላቋ እሷ ናት የምትመስለው። እም ትቆጣኛለች። አዎ ትቆጣኛለች። ሁላችንም የምትቆጣው፣ ሁላችንም ቀጥ ብለን እንትን ነው የምትፈልገው። እሷ እሷ ራሷን ሁሉ ጊዜ ማሻሻል ትፈልጋለች፣ ሰው እንዲሻሻል ትፈልጋለች። አንድ ነገር ስጨርስ አንድ ላይ move ማድረግ ትፈልጋለች። ለምን ይሄን አታደኝም? ለምን ይሄን አታደርጊም? እንደዚህ ነው። እሷ ሳይንቲስት ናት። በጣም ብዙ ነው የምታጠናው። ህይወቷን ሙሉ መጽሐፍ ላይ ነበረች። አሁንም መጽሐፍ ላይ ናት። እና ብትደባደብም እሷ መጽሐፍ ነው የምትወረወረው ሰው ላይ፣ አትችልበትም። ፈታ ማለት አለባት። ፈታ በይ ምናምን እላታለሁ፣ ግን too serious ናት። እና ግን በጣም ብዙ እንስቃለን። ብዙ ነገር ስናስታውስ በልጅነታችን ምናምን በጣም ብዙ እንስቃለን። ስትፈልግ ፈታ ትላለች። እና ጸባይዋ እንደዚህ ነው። እሷና ልጄ በጣም ይመሳሰላሉ በጸባይም በመልክ። ትንሿ ልጄ ደግሞ አባቷን ነው የምትመስለው። እና የሁሉ ለፍቼ እና አንዳንዴ በጥፊ ቢያት ቢያት ይለኛል። Anyway, አንዳንዴ የሁሉ ለፍቼ አስባለሁ። የሁሉ ለፍቼ የሁሉ ጊዜ እንትን ብዬ አንዱም አይመስለኝም። እና እንደዚህ ነው ቤተሰብ ባህሪ እንደዚህ ነው። አባቴ በጣም open mind ነው፣ ነግሬያቸዋለሁ ስለሱ አይደል? አዎ፣ open mind፣ ፈታ ያለ wise ነው፣ ደስ ይላል። እና next question፣ single mom መሆን በጣም ጥሩ ጎኑ ምንድን ነው? Single mom super mom እንበለው እንጂ single mom እኔ በልጅነት ሳስበው ሳድግ single mom መሆን ፈልጋለሁ ብዬ ነበር። Of course not፣ እንደዚህ አልነበረም። ማንም መርጦ እንደዚሁ እንትን ያለ ሁል ጊዜ ሁላችንም የምንፈልገው ልጅ ስናሳድግ ከ both parents እንዲሆን ነው፣ ሁለቱም ወላጅ እንዲሆን ነው። ግን አልሆነም። አሁን single mom super mom ነው የምለው። ለምን እኔ እናትም ነኝ፣ አባትም ነኝ፣ እህታቸውም ነኝ እና ሁሉም ነገራቸው ነኝ። እና ይህ ደግ ጎን አለው። ለምን ሁሉም ነገራቸው ስለሆንኩ ሁሉም ነገር ነው የሚነግሩኝ እና ጸባያቸው እንደኔ ማንም አያውቅም። ማንነታቸውን እኔ እንደማውቀው ማንም አያውቅም። ራሳቸው እንኳን የማያውቁም። እና ጥሩ ጎኑ ምንድነው? በጣም proud ያደርጉኛል። የእነሱን እድገት ሳይ፣ እነሱ ትምህርት ቤት ብዙ ጊዜ የምጠራው ለጥሩ ጥሩ ነገር የምጠራው፣ በጣም grade ኣቸው በጣም high ነው። ሁልጊዜ ከሚገባቸው ክፍል ሌላ ክፍል ነው የሚያደርጉት፣ higher level ነው የሚያደርጉት እና በጣም ይሄ ሁሉ ሳይ proud ነው የሚያደርገኝ እና it's all credit to me እላለሁ። Of course እግዚአብሔር እና of course at the end ለብቻዬን አይደለም ማሳድገው። እናቴ አባት አሉኝ፣ እህቴ ብዙ role model አላቸው ልጆቹ፣ አጎት ብዙ ነው ያላቸው። Everyone በጣም connected ናቸው ከእነሱ ጋር። እና ግን እኔ ልፋቱ እኔ እንትን ስለምል ሁልጊዜ እንደዚህ ውጤት ሳይ ወይስ ጥርሳቸውን ራሱ ጠዋት ተነስቶ ሲያጥቡ that's mine እላለሁ እና በጣም proud ያደርገኛል። ለምን I'm not missing this moment። ሌላ ጥሩ ጎኑ ምንድነው? እኔን ያሻሽለኛል። እኔ የሌለኝ ኃይል energy የሌለኝ እንትን ነው motivation ማገኘው። Every morning ስነሳ ያ ግፊት ያ እንትን ለእነሱ ነው እና እኔን ጥሩ ሰው አድርጉኝ እና ይሄ ነው ለምን partner ካለን single mom ሲሆን ለብቻ ነው ሁሉም ነገር እና ሁሉንም እኔ ነኝ ማስተዳድረው። እና ጠዋት ጠዋት ሌላ ሰው ላይ rely ማድረግ አልችልም እኔ ብቻ ስለሆንኩ። ስለዚህ ያ not being able to rely on anybody ያኛው የሆነ ግፊት ይሰጠኛል። መነሳት አለብኝ፣ ይህን አደርጋለሁ፣ ልጆቼን እንትን እላለሁ like እና በ happy ነው የማደርገው፣ ደስ ይለኛል። ነው ሁሉም ውጤቱ አመሰግናለሁ ነው ውጤቱ ደስ ይለኛል፣ እኔን ያኮራኛል እና ደስ ይላል። ግን ያሰብኩበት ነገር አይደለም እንጂ ያጋጠመኝ ነገር ነው። እንግዲህ እሺ፣ 17 crush አለሽ እንዴ? ማን ነው crush? ስንት ስንት? አንድ crush ስንት ነው? ማን ነው መናገር አልችልም፣ ያጎርፈኛል። እኔ ግን ተናገርኩት። አንድ crush ነበረኝ ሰሞኑ። እኔ ግን ይቀይራል crush። እሺ፣ ሁልጊዜ አንድ አይደለም crush። Depends፣ ነገ ማን እንደሆነ አይታወቅም። እና አንድ ጊዜ crush ይዞኝ ልጁ ነው ነገርኩት። አዎ፣ አፍ አውጥቼ ነገርኩት። ከዛ አመሰግናለሁ አለኝ እና you're funny አለኝ። እኔ ቆንጂት አትለኝም funny የምትለኝ አልኩት። እሺ ቆንጂት ነሽ አለ። ከዛ እንደዛ ጋር anyway እና አይታወቅም። አስቴር እንዳለች ይሞታል ይሄዳል፣ ፍቅርና ሰው ከሞት ብቻ ነው። ስለዚህ ነገ አይታወቅም። አንዷ አይ crush፣ አይ crush። 18፣ ወልደሽ ቀጫጫ ነሽ ለምንድን ነው? እንደዚህ ነዋ። ከተፈጥሮ ነው ወዳጅ። ሁል ጊዜ እንደዚህ ነበርኩ። ቀጮ ነው ቤተሰቤ ሁሉ ቀጮ ናቸው እና ከተፈጥሮ ነው። እኔ ወልጄ ነገሩ እኔ ብዙ ነው የምበላው፣ በጣም ብዙ ነው የምበላው። ቶሎ ነው digest የማደርገው። 20 ደቂቃ መሆንም ቶሎ ነው የሚርበኝ። ግን ወስፋት የለብኝ፣ ተመርምሬያለሁ። እና በልጅነቴም እንዲህ ነበርኩ። እኔ ያለኝ ኪሎ 18 17 ያለኝ ኪሎ እስካሁን the same ኪሎ ነው። እና ወልጄ ታረስኩ። እናቴ መጣችልኝ ኢትዮጵያ፣ ገንፎውን ቡላውን ምኑ 6 ወር ሙሉ እኮ ነው የታረስኩት። ከዛ በጣም አጥሚቱ ምኑም ጠጥቼ ምን ብዬ እና እሷም እንደዚህ አድርጋኝ ታርሼ ምን ብዬ lose አደርገዋለሁ፣ መያዝ አልችልም። እና አሁን ስፖርት እየሰራሁ ነው። ስፖርት ሄዳለሁ ሁለት ጊዜ አንዳንዴ ሶስት ጊዜ በሳምንት ሄዳለሁ። ክብደት አነሳለሁ። አዎ፣ ለምን ያስወፍራል። ጡንቻ ይፈልጋል። ጡንቻ ጠንካራ ያደርጋል። እና ብዙ ክብደት ካነሳው እና እንደምበላው አካሄድ ወፍራለሁ ብዬ ተስፋ አደርጋለሁ። እኔ አልቆርጥም ተስፋ። እና ይከብዳል ወዳጆች፣ ይከብዳል። ለመጨመር ይከብዳል፣ ለመቀነስ ይከብዳል። አዎ፣ እንደ ጊዜ ቪዲዮ ላይ ነግሬያለሁ። እንደመጣ መጋፈጥ ነው። እሺ፣ እግዚአብሔር የሰጠንን ማመስገን ነው። 19፣ ቲክቶክ ላይ ብዙ ሰው የሚሰጥሽ የ comment ንገሪኝ። የሚያናድድሽና የምወደው comment ቲክቶክ ላይ። አዎ፣ ደስ ደስ የሚለኝ የኔ ኮልታፋ፣ የኔ ፍቅር፣ የኔ ውድ፣ የኔ ቸኮላት፣ የኔ ኩኩ ሰብስቤ ደስ ይላል። እንደዚህ ቀጥይ፣ በጣም አስታክሽኝ፣ ኦ ሆዴን አመመኝ ሲሉ ደስ ሲል፣ ሰው ስቆ ሆዱን ሲያመው እሱን ነበር የፈለግኩት። በጣም ደስ ይለኛል። እንዲህ እንዲህ ነገር ነው ወድሻለሁ ምናምን ሲል ያበረታታል፣ ደስ ይላል። እስቲ ዛሬ በቃ አንድ shoot አደርጋለሁ እና እበላለሁ ነው። ግን አንዳንድ ብዙ መጥፎ comment አለ። ብዙ ሰው እኮ ነው እኔ ጋር comment የሚጽፉት። መጥፎ comment ዘር ላይ መግለጽ ሲሆን ደብረኛል። ሌላ ነገር ግድ አይሰጠኝም። አንቺ ጣውላ ነሽ ይሉኛል። ጣውላ ነኝ እኔ፣ ምን ላድርግ? ምን ላድርግ? ጣውላ ሆንኩ ተፈጥሮ ነው። እንግዲህ ላሰራው እንዴ ለሰው ብዬ ሰው እንደዚህ ነገር ግድ አይሰጠኝም። ግን የዘር ሲሆን እኔ ላይ ብቻ አይደለም ሌላ ሰው ላይ ሳይ ተሰድቦ የዘር ነገር ደስ አይለኝም። እሱ ይደብረኛል። ከመቼ ነው ደግሞ ኢትዮጵያ የለቀኩት? ስለቅ እንኳን እንደዚህ አልነበረ። እውነት ይሄ ያስጠላኛል። የዘር ነገር አልወድም። ዘረኛ አንወድም እኛ። አዎ። 20፣ ፈቃደኛ ስለሆንሽ ለጠየኳቸው ምላሽ ስለሰጠሽኝ በጣም እናመሰግናለን። እኔም በጣም አመሰግናለሁ። ወሬን አዳመጣችሁኝ። በጣም ይቅርታ ረዘምኩት እና thank you በጣም። እኔም ወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ። ሰላም ሆኑልኝ።